السلام عليكم ورحمة الله وبركاته። ሰላም ቤተሰቦች እንዴት ናችሁን? ያለው الحمد لله። ዛሬም በአዲስ ቪዲዮ በአዲስ ዝግጅት ተገናኝተናል። አብራችሁን ቆዩ። Like፣ subscribe ማድረጋችሁን አትርሱ። ወደ ቪዲዮ። እሺ፣ ዛሬ የምናዘጋጀው عيش أبو لحم ይባላል። عيش ማለት በአረቦች ያው ዳቦ ወይም ቂጣ እንደማለት ነው። أبو لحم ማለት ደግሞ ያው ስጋ ስላለው ነው ማለት ነው። በስጋ እንደማለት ነው። ስጋ ከላይ እንጨምራለን ማለት ነው። ብቻውን አይደለም። ያው ባሮ ሽንኩርት ምናምን የሚያስፈልገናል። የኔ ስጋው እንደምታዩት እዚህ ጋር ያው ካሮት ምናምን አለው። ገና ከበረዶ ቤት ነው ያወጣሁት ማለት ነው። ግን ይሄ بقدونس ካሮት ምናምን አለው፣ ምክንያቱም ለሰንቡሳ ያዘጋጀሁት ስለነበረ ማለት ነው። እናንተ ግን ያው ሌላ ስጋውን በሽንኩርት ምናምን ከሽናችሁ እሱ መጨመር ትችላላችሁ። እኔ ግን ያለኝን ነው ለዛሬ ማለት ነው። እናንተም እንደኔ በረዶ ቤት ካላችሁ እሱን ተጠቀሙ። ሌላው የሚያስፈልገን እዚህ ጋር እንቁላል ነው። እንቁላል ሁለቱንም በአንድ ጊዜ አንጠቀማቸውም፣ አሳያችኋለሁ። አብራችሁ ይቆዩ ማለት ነው። አሁን ለመጀመሪያ ሊጡን ነው የምናቦካው። ለሊጡ ያዘጋጀሁት እዚህ ጋር baking powder ትንሽዬ ማንኪያ፣ አንድ ማንኪያ እርሾ ወይም خميرة እና 2 ማንኪያ حليب ኒዶ ነው ማለት ነው፣ ወይም ደግሞ የወተት ዱቄት ማለት ነው። እዚህ ጋር ዱቄት አለኝ። ሌላ ደግሞ አንድ እንቁላል እጠቀማለሁ። ከዛ እርጎ እጠቀማለሁ፣ ጨው፣ ሌሎቹን ደግሞ የቀሩትን ነገሮች በኋላ ነው የምንጠቀማቸው ማለት ነው። እና ደግሞ ሽታው ቆንጆ እንዲሆን ይሄን መጠቀም ትችላላችሁ። ይሄ የቅመሞች ቅልቅል ነው ማለት ነው። ለእንደዚህ ለዳቦ ነገሮች ነው የምንጠቀመው ማለት ነው። ውስጡ ይሄን ይመስላል። ይሄ አይነት ቅመም ነው። كزبرة ወይም ድንብላል ምናምን ነው ያለው። እናንተ ግን ከፈለጋችሁ ጥቁር አዝሙድ መጠቀም ትችላላችሁ፣ ይሄ ከሌላችሁ ማለት ነው። አሁን ያዘጋጀናቸውን እርሾውንና baking powder ኡን እንደዚሁም ካሜራውን እንጨምራለን። ያሳየኋችሁን ቅመም ደግሞ color ኡን ብዙ እንዳይቀይርብን ትንሽ ይሄን እንጨምራለን። ከዛ ጨው እንጨምራለን። ትንሽ ዘይት አድርጉ እናንተ ከፈለጋችሁ። እንቁላሉን ያዘጋጀነውን እንቁላል እንጨምራለን። እርጎውን ደግሞ አንድ ሁለት ማንኪያ የሚሆን ተጠቅሜያለሁ፣ ግማሹን ማለት ነው። እናንተ እንደ ዱቄታችሁ ብዛት ትንሽ የዘይት አድርጋችሁ አሁን ይሄን ሊጣችንን በደንብ አድርገን እናቦካለን ማለት ነው። ሊጤን ላቡካና እንገናኛለን። እኔ ሊጤን አብኩቼ ጨርሻለሁኝ። አሁን ሊጡ ይብካ ክድና አድርገን እናስቀምጠዋለን። ሊጤ እስከሚቦካ ድረስ ደግሞ የሚያስፈልገኝን ሶስ አብረን እንሰራለን ማለት ነው። እሺ፣ አሁን ደግሞ ሊጡ እስከሚቦካልን ድረስ ከላይ የምናደርገውን ነገር እናዘጋጃለን። እዚህ ጋር እንደምታዩት ባሮ ሽንኩርት አለኝ። እናንተ ቅጠሉ ብቻ ካላችሁ ይሄ بصل أخضر የሚባለው ቅጠሉ ብቻ ካላችሁ መጠቀም ትችላላችሁ። የኔ ግን ይሄ ስላለኝ ባለኝ ነው የምጠቀመው ማለት ነው። እና ያው ቅድም ያሳየኋችሁ ስጋው አለ እዚህ ጋር። እናንተ እንደኔ ያው የኔ የተቀላቀለ ስጋ ስላለኝ ላለማባከን ልጠቀመው ፈልጌ ነው። ንጹህ ስጋ ምንም ነገር የሌለው ማዘጋጀት ትችላላችሁ። የኔ ካሮት ምናምን ያለው ምንም ችግር የለውም። እና አንድ እንቁላል እጠቀማለሁ። ጨው አለኝ እንደተለመደው። ይሄ ደግሞ خل أسود ይባላል ማለት ነው። ወይም ሆምጣጤ ሆኖ ግን ጥቁሩ ነው ማለት ነው። ለሰላጣ የምንጠቀመው ነው። እሱን አንድ ማንኪያ የሚሆን በትንሿ ማንኪያ እሱን እጠቀማለሁ። እዚህ ጋር خل أبيض አለኝ፣ ነጩ ሆምጣጤ ማለት ነው። እዚህ ጋር ደግሞ طحينة አለኝ ማለት ነው። እነሱን እናቀላቅላለን። አንድ ሁለት ማንኪያ የሚሆን طحينة ነው የምጠቀመው። ያው ጠሂናውን በውሃ መጀመሪያ አቅጥኑት። እሺ፣ አሁን አንድ እንቁላል ጨምሬያለሁ። ከዛ فلفل أسود ወይም ትንሽዬ ቁንዶ በርበሬ ጨምሬያለሁ። አንድ ማንኪያ ትንሽ የሚሆን ይሄን خل ኡን ጥቁሩን ማለት ነው። ከዛ በውሃ ያቀጠናውን طحينة ያው ውሃ ስናደርግበት እሱ ይወፍራል። ትንሽዬ ደግሞ ሆምጣጤ ነጩን ማለት ነው ወይም خل የሚባለው እሱ እናደርጋለን። ትንሽ ጨው፣ ያዘጋጀነውን ስጋ ያው የኔ በረዶ ነው ስጋው፣ ለዛ ነው በደንብ እናቀላቅላቸዋለን። በዚህ መልኩ እናቀላቅለዋለን خل ኡን ማለት ነው። ማብዛትም ማሳነስም ትችላላችሁ። ያው ሆምጠጥ ሲል ስለሚጥም በዚህ መልኩ እናዘጋጀዋለን ማለት ነው። ከዛ ቂጣችንን እንጠፈጥፍና ይሄን ከላይ እናደርጋለን። እሺ፣ መጋገሪያችሁን ታመጡና ሊጣችሁን የቦካውን ሊጥ ታደርጋላችሁ። ከዛ በደንብ እናስተካክለዋለን። ሊጡን እንደዚህ ካስተካከልን በኋላ ያዘጋጀነውን ሽንኩርት ከላይ እንጨምራለን ማለት ነው። ሽንኩርቱን እንጨምርና በደንብ እናስተካክለዋለን። ስናስተካክለው በራሱ ቅርጽ ይይዛል፣ የፒዛ ቅርጽ ይይዛል ማለት ነው። እንደዚህ ካስተካከላችሁ በኋላ ከፈለጋችሁ እንቁላል ይሄንን አስኳሉን ማለት ነው መታችሁ ከላይ እንደዚህ እንትን ማለት ትችላላችሁ። እኔ ግን ዘይት ዘይቱን ነው የተጠቀምኩት ማለት ነው። ያው color እንዲይዝልን ዳርዳሩ ምናምን ንጥት ግርጥት እንዳይልብን እሱ እናደርጋለን። ከዛ ለማሳመሪያ ማለት ነው ሰሊጥ ተጠቀሙ ከፈለጋችሁ፣ ያው ጣዕሙም ቆንጆ ነው። ሰሊጥ እጠቀማለሁ ወይም ስምስም የሚባለው በአረበኛ ማለት ነው። ቲማቲም ከፈለጋችሁ ቆራርጣችሁ ከላይ መጨመር ትችላላችሁ። ያው እንደ ማሳመር ማለት ነው። ይህን ይመስላል። አሁን ወደ ፎረን ነው የምናስገባው። እኔ ግን ቲማቲም ላደርግ ፈልጌያለሁ፣ እንደ ፍላጎት ነው። እኔ እንደዚህ ቲማቲም ጣል ጣል አድርጌበታለሁ። አሁን ወደ oven አስገባውና አበስለዋለሁ። ከታች መቀንበሩን መብሰሉን ስታዩ ከላይ ታበሩና ከላይም ደግሞ color እንዲይዝ ታደርጉታላችሁ ማለት ነው። መጨረሻው ላይ እንገናኝ። በመጨረሻም እንደዚህ ቆንጆ ሆኖ ወጥቶልናል ማለት ነው። ይኸው እናንተም ሰርታችሁ ሞክሩት። ጣዕሙ ደግሞ በጣም ልዩ ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። Like፣ subscribe፣ share ማድረግ አትርሱ።